ሰላም፣ እንዴት ናችሁ? ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። ዛሬ ላወራችሁ የመጣሁት ደግሞ ብዙዎች ግራ ስለሚገባቸው ነገር ነው። ፎሮፎር። ፎሮፎር ህጻናት ላይ ከ1 ዓመት ከመሆናቸው በፊት ያለ ፎሮፎር። ብዙ ሰዎች ታማሚዎች ይመጣሉ። ልጆቻቸው ላይ እዚህ ጋር ቁጭ ብለው የሆነ ቢጫ ነገር፣ የተከምር ያለ ነገር፣ የማይለቅ ነገር መጦባቸው ፀጉራቸውን ንቅ አድርጎ ይዟቸው አንዳንዴም እየቆሰለባቸው መግል እያዘባቸው ይመጡና እኔ ጋር ይሄ ምንድን ነው ሲሉ፣ አትጨነቁ፣ ይሄ እንዲህ 1 ዓመት ከምናምን 1 ዓመት ከ6 ወር ሲሆን ይጠፋል። አሁን ደግሞ የሆነ ነገር ሰጣችኋለሁ ምናምን ስላቸው፣ እንዴ ኧረ ምንድን ነው ታዲያ ይሉኛል። ፎሮፎር ስላቸው እንዴ ፎሮፎር ህፃን ላይ ምናምን ብሎ ሁሌም ይማገቱኛል። እና ሁሌም አዎ እንደዛ ነው። ይሄ infantile seborrheic dermatitis ወይም ደግሞ ህፃን ላይ በተለምዶ ፎሮፎር የምንለው ነገር ማለት ነው። ህፃን ላይ ለምን ይወጣል? ብዙ ጊዜ ከ14 ዓመት ላይ ሰው ሲጎረምስ ነው የምንጠብቀው። ግን ህፃናት ላይም ከማህፀን በሚተላለፍ ሆርሞን ምክንያት ያ ሆርሞን ህፃናቱ ላይ ይገባና ወዝ እጢያቸው ብዙ ወዝ እንዲያመነጭ ያደርገዋል። ወዝ እጢያቸው ላይ የሚኖር ፈንገስ ወይም Malassezia የሚባል ፈንገስ ያንን ወዝ እየተመገበ ቁጣ ይፈጥራል ሰውነታችን ላይ ማለት ነው። So ብዙ ጊዜ ከ2 ሳምንት ጀምሮ ሊመጣባቸው ይችላል። ይመጣባቸውና ይጠፋል፣ ይድናል፣ ይጠፋል፣ ይድናል። ከዛ ላይ 1 ዓመት እስከ 1 ዓመት ከ6 ወር ሲሆናቸው ይጠፋል። እና ያው ወዲያውኑ ምቾት ይነሳል፣ ቤተሰብ ያስጨንቃል ምናምን ሲቆሳሰልም ሲያዩት፣ ግን እንደዛ ነው የሚያደርገው። እስከዛ ግን እኛ የምናክመው እንዴት ነው? የተለያዩ መንገዶች አሉ። አንደኛው የሚቀቡ ክሬሞች አሉ፣ የፈንገስ እና እንዲሁም ቁጣውን የሚቀንሱ ስቴሮይድ የምንላቸው የእነሱን አድርገን እንሰጣለን። ሁለተኛ ነገር ደግሞ ሻምፖዎችም አሉ፣ የፈንገስ ሻምፖዎች፣ እነሱም እንደዚሁ አንድ ሕክምና ይሆናሉ። ተጨማሪ ደግሞ የተለያዩ baby oil ሊሆን ይችላል፣ mineral oil ሊሆን ይችላል፣ ወይም olive oil ሊሆን ይችላል። እነዚህን እየተጠቀምን ያቁስሉ ብድግ እንዲል እንነሳለን። ኢንፌክሽን ካለው ግን የባክቴሪያ ኢንፌክሽን ለእሱ የተለየ መድኃኒት ያስፈልገዋል ማለት ነው። እንደዚህ እያደረግን እንዳልኳችሁ ከ1 ዓመት እስከ 1 ዓመት ከ6 ወር ሲሆን ያ ከእናት የተላለፈው ሆርሞን ሲያልቅ ይጠፋላቸዋል። እስከዛ ድረስ ግን እንትን እያከምነው እንቀጥላለን። ይመላለሳል፣ ይመላለሳል፣ ይታከማል። ምቾት የሚነሳ ነገር ሌላ ምንም ማለት ነው። ሁሌም ስለዚህ ማውራት ትፈልግ ነበር። ምክንያቱም ቤተሰቦች አይ እንደዚህ አይደለም ብለው ሲከራከሩኝ ስለነበር ስላወቃቸው ደስ ብሎኛል። ተጨማሪ ሀሳብ ጥያቄ ካላችሁ ሁሌም እውቀቴን ለማጋራት የሚያውቀውን ለማጋራት ዝግጁ ነኝ። Share አድርጉ፣ subscribe አድርጉ፣ like፣ comment አድርጉ።